ሰላም ጤና ይስጥልኝ የአይሬ ቻናል ቤተሰቦች እንዴት ናችሁ? ዛሬ ትልቅ ጉዳይ እናነሳለን። ስለ ግርዛት እናነሳለን። ግርዛት በተለያዩ ዓለም ብሎም በኢትዮጵያ የተለያዩ ችግሮችን ያስከስታል። የወንዶች ግርዛት ምን ይመስላል? የሴቶች ግርዛት ምን ይመስላል? ግርዛት በስንት አይነት ባህሪዎች ይከፈላል? ወይም ስንት አይነት ግርዛቶች አሉ የሚለውን እናነሳለን። በመጀመሪያ ግን ግርዛት ምን ማለት ነው ብለን ስንል ግርዛት ማለት በወንድ አካል ላይ፣ ምክንያቱም ይህንን አገላለጽ የምንጠቀመው ለምንድን ነው? የጤና ሚኒስቴር በሴቶች ላይ ያለን ግርዛት ስለማይደግፈው ባህሪውንም ጨምሮ ጠቅልሎ አላስቀመጠልንም። ስለዚህ ግርዛት የወንዶች ግርዛት ብለን ነው የምንገልጸው። የወንዶች ግርዛት እንዴት ነው ብለን ስንመለከት እንዴት ነው? በወንዶች ላይ የሚገኝ ትርፍ ስጋን ማስወገድ ነው የሚለው። ግርዛት ማለት ከዛ ይጀምራል። ግርዛት ስንት አይነት ግርዛቶች አሉ? የዓለም ጤና ድርጅት የተቀበላቸው አራት አይነት ግርዛቶች አሉ። ከእነኛዎች ውስጥ ግርዛት አራት አይነት ናቸው ካልን ምን ምን ናቸው ብለን ስንመለከት አንደኛው መቀንጠብ ነው፣ ወይም ደግሞ የሴት ልጅን አሊያም እሱ በሴት ልጅ ነው የሚካተተው። አራት አይነት ብሎ ካስቀመጣቸው ውስጥ መቀንጠብን አንደኛ ያስቀምጠዋል። ሁለተኛን መቁረጥ ወይም ከላይ መላጨትን፣ ሶስተኛው ደግሞ መጥበስ ነው። አራተኛው ደግሞ እንትን ነው፣ መተልተል ነው። እና እነኚህን መሰረት አድርጎ የተለያዩ ሀሳቦችን እናነሳለን። እስኪ በዝርዝር እንመልከታቸው። በዝርዝር እንመልከታቸው ስንል ምን ማለታችን ነው? በሴቶች ላይ የሚያመጣውን ጉዳት፣ በወንዶች ላይ የሚያመጣውን ጉዳት፣ ብሎም ደግሞ ሴቶች ከተገረዙ በኋላ ምን አይነት ስሜት ያሳድራሉ፣ ወንዶችስ ለምን ይገረዛሉ፣ አለመገረዝ የሚያመጣው ጣጣ ምንድን ነው፣ መገረዝስ የሚያመጣው መፍትሄና የተሻለ ነገር ምንድን ነው ይዞ የሚመጣው? ከመግባታችን በፊት አንዳንድ በልምድ የምናውቃቸውን ነገሮች እስኪ እንነጋገር። ግርዛት የሚያስከስታቸው ነገሮች በተለይ በሴቶች ላይ ማለት ነው። እና ሴቶች በግርዛት ወቅት የሚፈጠር ጠባሳ ወይም ቁስለት አለና ያ ቁስለት ለረጅም ጊዜ አእምሯቸው ላይ ጫና ያሳድርባቸዋል። ብሎም ደግሞ ያ ቁስል ያመኛል በሚል ስሜት ወሲብ በሚያደርጉበት ሰዓት፣ ብሎም ደግሞ ከባለቤቶቻቸው ጋር ወይም ከፍቅረኛቸው ጋር ግንኙነት በሚያደርጉበት ሰዓት ያንን የማሰብና አእምሯቸው ውስጥ እንዲመላለስ የሚያደርግ አቅም አለው እና ያ ነገር ሲነካ እንዴት ነው ቁስላችሁ ሲነካ pain እንደሚፈጥርባችሁ ማለት ነው። እና ለረጅም ጊዜ ያ አእምሯቸው ላይ ስለሚቀመጥ ያ በራሱ ከፍተኛ የሆነ የአእምሮ ጉዳት ያስከስትባቸዋል በሴቶች ላይ። ወንዶች ላይ እንኳን ይበልጥ ችግሩ ከፍተኛ ስለሆነ ወይም ደግሞ ባለመገረዛቸው የሚከሰተው ችግር ኢንፌክሽን፣ እንደገና ካንሰር ወዘተ እነኚህ ነገሮች በቆሻሻው ምክንያት ስጋው ትርፍ በመሆኑ እላዩ ላይ ብልቱ ላይ በሚቀመጠው ትርፍ ስጋ ምክንያት የሚከሰቱት ችግሮች ከፍተኛ ስለሆኑ ሕክምናውም በብዛት ይመክረዋል። ምክንያቱም ያ ብልቱ ላይ ያለው ስጋ ወደ ላይ ወይም ወደ ታች የማይል ከሆነ ብዙ ጊዜ ወንዶች እንዲገረዙ ይመከራል እና ሴቶች ላይ የሚያመጣው ግን ጫና በጣም ከፍተኛ ነው። በተለይ ከሳይኮሎጂ ጋር ተያይዞ በተለይ በተለይ እንዳልኳችሁ ጫና ከማሳደር ጋር በነፃነት ወሲብ ላያደርጉ ይችላሉ። በነፃነት እግራቸውን ላይከፍቱ ይችላሉ። ልባቸውን ላይከፍቱ ይችላሉ። ለወሲብ ዝግጁ ላይሆኑ ይችላሉ እና ይሄ በጣም ከፍተኛ ችግር ነው። እስኪ ወደ ሕክምናው ዝርዝር አብረን እንግባ። ግርዛት መቼ ተጀመረ ብለን ስንመለከት ግርዛት መቼ እንደተጀመረ በግልጽ መረጃው የለም። ነገር ግን ሃይማኖታዊ መጽሐፍ ላይ ያው መረጃዎቹ በግልጽ መቼ እንደተጀመረ ያስቀምጣሉ። የዓለም ጤና ድርጅት ግን መቼ እንደተጀመረ ግልጽ አይደለም ነው የሚለው። የግርዛት መነሻ ወይም ደግሞ ጅምሩ የሚለው ሃይማኖታዊ ነው ብሎ ያስቀምጣል። ሃይማኖቶች ናቸው ጀምረውታል ተብሎ የሚታሰበው። ግርዛት define ሲደረግ በወንድ ልጅ ላይ እንትን ነው፣ ትርፍ ስጋን እንደ ማንሳት ነው ብሎ የሚያስቀምጠው። በወንድ ብልት ላይ በቅሎ የሚገኝ ትርፍ ስጋን በቀዶ ጥገና ማንሳት ነው የሚለው ሕክምናው። አሁንም በወንዶች ላይ ነው የምንመለከተው። ግርዛት በወንዶች የወሲብ ስሜት ላይ በሚል በተደረገ ጥናት ጥናቱ ከተደረገባቸው ውስጥ ችግሮቹ ይበልጥ የታየው ባልተገረዙት ወንዶች ላይ ነው። አንዳንድ ወንዶች ላይ ግን ከግርዛት በኋላም ከግርዛት በፊትም ምንም አይነት ለውጥ አልታየባቸውም ነው የሚለው ጥናቱ። በወንዶች ላይ ሕክምናውን የሚመከረው ትርፍ ስጋ ወደኋላ መመለስ ሳይችል ሲቀር፣ ወደፊት ወደኋላ መመለስ ሳይችል ሲቀር ማለት በተፈጥሮ ወደፊት ነው ያለው ትርፍ ስጋው ወይም ከላይ ያለው ትርፍ ስጋ፣ በወንድ ብልት ልጅ ላይ ያለው ትርፍ ስጋ ከላይ ወደፊት ሆኖ ነው የሚገኘው። ያ ስጋ ብልት በሚቆምበት ሰዓት ወደኋላ መመለስ ሳይችል ሲቀር አሊያም ደግሞ ትርፍ ስጋው ወደኋላም ወደፊትም ማለት ሳይችል ሲቀር ማለት ነው። ወደኋላም ወደፊትም ማለት ሳይችል ሲቀር ሕክምናው የወንድ ልጅ ግርዛትን ይመክራል። ከዛ ውጭ ግን ወንዶችም ባይገረዙ ተብሎ ነው ሕክምናው የሚያበረታታው ማለት ነው። ሳይንሱ ሌላ ያስቀመጠው ነገር አዲስ የተወለዱ ህፃናት ከሕክምናው አኳያ ብሎ ያስቀመጣቸው፣ ከሕክምና አንጻር ሲታዩ ብሎ ያስቀመጣቸው ነገሮች ተጠቂዎች የሚያሳያቸው ነጥቦችን ያስቀመጠው ዘርዝሮ ሰብአዊ መብትን መጣስ ነው የሚለው። ሰብአዊ መብትን መግፈፍ ወይም መጣስ ነው የሚለው። የህፃናትን አእምሮ እድገት ብስለት እንደሚገታ ያደርጋል፣ እንዲገታ ያደርጋል ይላል። የአእምሮ እድገት ብስለት እንዲዘገይ ያደርጋል ይላል። የጡት መጥባት መቀነስ፣ የሽንት ቀዳዳ እንዲደፈን ያደርጋል ይላል። ይህ ደግሞ የሚያሳየው የሽንት ቀዳዳ እንዲደፈን ያደርጋል ብሎ የሚያሳየው ከ20% ከእድሜያቸው ከ20 እስከ፣ ይቅርታ፣ ይሄ የሽንት ቀዳዳ እንዲደፈን ያደርጋል ለሚለው በብዛት በህፃናቱ ላይ በ20% ይታያል ነው የሚለው። እድሜያቸው ከ5 እስከ 10 ዓመት ያሉ ህፃናት የዚህ ተጠቂ ናቸው ይላል። በአጠቃላይ የ20%፣ በዓለማችን ላይ 20% የሚሆነው ለሽንት ቀዳዳ ቱቦ መደፈን ምክንያት ይሆናል ግርዛት ይላል። እንደገና ለዚህ ተጠቂ የሚሆኑት እድሜያቸው ከ5 እስከ 10 ዓመት ያሉ ህፃናት የዚህ ተጠቂ ናቸው ይላል። ግርዛትን የሚደግፉ ነጥቦች የሚያነሷቸው አሉ። ግርዛትን የሚደግፉ ሰዎች የሚያነሷቸው ነጥቦች አሉ። ከነኚህም ውስጥ የሽንት ቱቦ ኢንፌክሽን የመያዝ እድልን ይቀንሳል ይላል። ከ90% እስከ 110% የአባለዘር በሽታዎችን የመተላለፍ እድል ይቀንሳል ይላል። ሁለተኝነት። በሶስተኝነት የወንድ ብልት ካንሰርና የፕሮስቴት ካንሰርን ይከላከላል ይላል። የፕሮስቴት ካንሰር የሚከላከለው ህፃናት ጊዜ ሲደርስ ብቻ፣ የፕሮስቴት ካንሰርን የሚከላከለው በህፃንነት ጊዜ ብቻ ሲገረዙ ነው ብሎ ያስቀምጣል ሕክምናው። የሚታዩ የጎንዮሽ ጉዳቶች ደግሞ ከ2 እስከ 10% ሊደርስ ይችላል ይላል። ብዙ ጊዜ የሚታዩ እንትን የጎንዮሽ ጉዳቶች መድማት፣ ኢንፌክሽን፣ ከዚህ በተጨማሪም የደም ኢንፌክሽን፣ ማጅራት ገትር፣ gangrene እና የልብ የብልት መቆረጥ ሊደርስ ይችላል ብሎ ያስቀምጣል። እነኚህ የጎንዮሽ ጉዳቶች ተብሎ ከተቀመጡት ውስጥ ናቸው። በሴቶች ላይ ደግሞ ከሚደርሱ ከሕክምናው አንጻር የሚታዩ ችግሮች በከፊል ወይም ሙሉ በሙሉ የሴት የውጫዊ መራቢያ አካል ማስወገድ ወይም የተለያዩ በሴቶች ላይ በሴት የውጫዊ አካል ላይ መራቢያ አካል ላይ የሚደርሱ ጉዳቶች ሲሆኑ ይህም በባህል ወይም በሌሎች ለሕክምና ባልሆኑ ምክንያቶች ሲደረግ ብቻ ነው፣ ወይም በሕክምና መገረዝ ሳይችሉ ሲቀሩ ወይም በሕክምና ጣቢያዎች አሊያም ደግሞ በሕክምና ባለሙያዎች የማይደረጉ ከሆነ እነኚህ ነገሮች ሊከሰቱ ይችላሉ ተብሎ ይገመታል። ይሄኛው ትልቁ መረጃ ደግሞ በዓለም ላይ ከ100 ሚሊዮን እስከ 140 ሚሊዮን የሚደርሱ ሴቶች በግርዛት ሰለባ ይሆናሉ ተብሎ ይገመታል። በአሁንም ሰዓት ጭምር ነው። በዓለም ላይ ከ100 ሚሊዮን እስከ 140 ሚሊዮን የሚጠጉ ሴቶች የግርዛት ሰለባ ናቸው ተብሎ ይገመታል። ኢትዮጵያ ውስጥ በ2005 በተደረገ ጥናት ከ74.3% እናቶች እስከ 48% ልጆቻቸው ተገርዘዋል ይላል። ከ74.3% እናቶች ናቸው። 48% ደግሞ ልጆቻቸው ተገርዟል ተብሎ በ2005 የተቀመጠ ኢትዮጵያ ውስጥ የተጠና ጥናት ያሳያል።
ተነጋግረናል። የግርዛት አይነቶች አራት ናቸው ተብሏል። በ WHO በ1979 የተደረገ ጥናት ነው ይህንን የሚያሳየው። የግርዛት አይነቶች አራት ናቸው ይላል። የተሻሻለው ጥናት በ2007 WHO ያጠናው ጥናት ደግሞ አራት አይነት ናቸው ይላልና በውስጡ ግን ስምንት አይነቶችን ያስቀምጣል። መሰረታዊ የሚባሉት ወይም ዋና ግንዶች የሚባሉት አራት ሲሆኑ በውስጡ ስምንት አይነቶችን ይይዛል። እነኚህን ቅድም ተነጋግረናል። መቀንጠብ፣ መጥበስ፣ መተልተልና እንትን ናቸው፣ መቁረጥ ናቸው። እነኚህ አራቱን ያስቀምጣል። መጥበስ፣ መተልተል፣ መቀንጠብና ወይም መግፈፍ ወይም ከላይ መቁረጥ ናቸው። እነኚህ አራቱ ሲሆኑ በውስጡ ደግሞ ስምንት አይነቶችን ይዟል ይላል አዲሱ ጥናት በ2007 WHO ያጠናው ጥናት ማለት ነው። ይህንንም በመግቢያ ላይ አንስቼዋለሁ። የት እንደተጀመረ አይታወቅም ነው የሚለው ጥናቱ። የጥንት ግብጾች ከእስልምና እምነት መጀመር በፊት የነበሩ አረቦች ሮማውያን እንደጀመሩት ይታሰባል ይላል። ግብጾች፣ አረቦች ወይም ሮማውያን እንደጀመሩት ይታሰባል ይላል። ከእስልምና መምጣት በፊት ተነጋግረናል ቅድም። መነሻው ሃይማኖታዊ ነው ወይም ደግሞ ጅምሩ ሃይማኖታዊ መሰረት ነው ተብሎ ነው የሚገመተው ወይም ደግሞ ጥናቱ ያረጋግጠው ይህንን ነው። በወቅቱ የጀመሩት አረቦችም የሆኑ ሮማውያን ለመነሻቸው ወይም ይህንን ግርዛት ሊጀምሩ እንደ ምክንያት የሆናቸው ወይም እምነታቸው ምን ነበረ? የሴቶች የመውለድ እድልን ይጨምራል፣ ለጋብቻ እንዲታጩ ያደርጋቸዋል፣ የግል ንጽህናን ለማሻሻል ወይም ደግሞ ማህፀንም ይሁን ብልት ንጹህ እንዲሆን የሚል መነሻ ነበራቸው። የወንዶች የወሲብ ደስታን ለመጨመር በሚል ነው። እነኛ አራት ምክንያቶች ተቀምጠዋል። በወቅቱ ሲጀምሩት ሮማውያን የሚሆኑ ግብጾች፣ የጥንት ግብጾች ሲጀምሩት የሴቶችን የመውለድ እድል ይጨምራል፣ ለጋብቻ እንዲታጩ ያደርጋቸዋል፣ የግል ንጽህናቸውን እንዲሻሻል ያደርጋል፣ የወንዶችን የወሲብ ደስታ ይጨምራል ብለው ስላመኑ ነው ይህ ግርዛት የተጀመረው ነው የሚለው ጥናቶቹ። በወቅቱ ግርዛት ሲጀመር የነበሩ የጎንዮሽ ጉዳቶች የተዘረዘሩት ከታች አሁን የምገልጻቸው ናቸው። በከፍተኛ ሁኔታ የነበሩ ጉዳቶች ነበሩ። ምክንያቱም በሕክምና አይደረግም፣ በሕክምና ባለሙያ አይደረግም፣ በእውቀት አይደረግም። ስለዚህ ለአጭር ጊዜ የሚቆዩ ጉዳቶች ነበሩት። አንደኛው መድማት ነው። ሁለተኛው ከልክ ያለፈ ህመም፣ ምክንያቱም ያለማደንዘዣ ስለሚደረግ ማለት ነው። ራስን መሳት ከህክምና ብዙ እንትን ራስን መሳት ብያለው እና ህመም ብዙ ነበረው፣ መድከም ነበረው፣ ኢንፌክሽን፣ እንደገና ኢንፌክሽን፣ ቴታነስ፣ የደም መመረዝ፣ HIV እነኚህ የጎንዮሽ ጉዳቶች የሚባሉ ነበሩ በወቅቱ። ሽንት መሽናት አለመቻል፣ የሽንት ቱቦ መጎዳት፣ እነኚህ የጎንዮሽ ጉዳቶች ለአጭር ጊዜ የሚቆዩ የጎንዮሽ ጉዳቶች ተብሎ የተቀመጡ ናቸው። እናም ሌላው በወቅቱ ሲደረግ የረጅም ጊዜ ጉዳቶች የሚባሉት ውስጥ ደግሞ ለረጅም ጊዜ የሚቆይ የጀርባ ህመም፣ አንዲት ሴት ከተገረዘች በኋላ ወይም በባህላዊ መንገድ ከሕክምና ውጭ ከተገረዘች ለረጅም ጊዜ ወንድ ልጅም ሊሆን ይችላል የጀርባ ህመም አለው። ረጅም ጊዜ የሚቆይ የጀርባ ህመም፣ በግንኙነት ወቅት በወር አበባ ጊዜ የሚመጣ ከፍተኛ ህመም አለ። ተደራራቢ የሴቶች ከልብ ኢንፌክሽን እና ከሽንት ቱቦ ኢንፌክሽን ጋር የተያያዙ ችግሮች ነበሩት። የሽንት ቱቦ መዘጋት በጠባሳው ምክንያት ነው። ይሄ የሴት ብልት እንትን መግል መያዝ፣ ይሄ ማለት እንትን ነው፣ ህመም ነበረው ማለት ነው። ሌላው ደግሞ መሃንነት ያስከስታል። በወቅቱ በሚደረጉ የረጅም ጊዜ ጉዳቶች ከሚባሉት ውስጥ የሚመደብ ነው። ይሄ ከግርዛት የረጅም ጊዜ ጉዳቶች ከሚባሉት ውስጥ ከፍተኛው መሃንነት ሊከሰት ይችላል። በወሊድ ጊዜ በቀዶ ጥገና የመውለድ እድል አላት አንዲት ሴት፣ የተገረዘች ሴት። በወሊድ በኋላ ከፍተኛ ደም መፍሰስ አለ። ረጅም ጊዜ ማማጥ አለ። እነኚህም በጣም ከፍተኛ ችግሮች ከሚባሉት ውስጥ ከፍተኛው ነው እና ፊስቱላ ህመም የማስከሰት እና ፌስቱላ ብያለው። ፌስቱላ የማስከሰት እድሉ በጣም ከፍተኛ ነው። ይሄ በጣም በጣም ብዙ ጊዜ በእኛም ሀገር ያለ ችግር ነው። በወሊድ ጊዜ በቀዶ ጥገና ይወልዳሉ። ብዙ ጊዜ የተገረዙ ሴቶች በጣም በወሲብ ጊዜ ህመም ይከሰትባቸዋል። ከወሊድ ጋር ተያይዞ ከፍተኛ የደም መፍሰስ አለ። ረጅም ጊዜ ማማጥ አለ። እነኚህ በጣም በእኛም ሀገር በከፍተኛ ደረጃ የሚታዩ ችግሮች ናቸው።